ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የህብር አሻራ ያረፈበት፣ የዓለምን ቀልብ የሳበና የአፍሪካን መጻኢ ዕድል ከወዲሁ የጠቆመ፣ ኢትዮጵያ ሁሌም ለአፍሪካ ምሳሌ መሆኗን ዳግም በተግባር ያረጋገጠ ነው። የግድቡ ስኬት ለሌሎች ድሎች መረማመጃ የሆነ፣ ኢትዮጵያውያን በጋራ ያሳኩት የትውልዱ ድልና ብስራት ነው። ይህ እውን እንዲሆንም መንግስት ድንበር ተሻጋሪ የሆነውን ሀብቷን ከጎረቤት ሀገራት ጋር የጋራ ተጠቃሚነት መርህን መሰረት በማድረግ አይተኬ ሚና ተጫውቷል።
የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነው። በዚህ መነሻነትም የኢትዮጵያ የጂኦ ስትራቴጂያዊ ቁመና በመደርጀት ላይ ይገኛል። ይህ ስትራቴጂያዊ ምርጫ ከታዛቢነት ወደ አጀንዳ ተላሚነት እና ተጽዕኖ ፈጣሪነት ለማሸጋገር አስችሏል። አገራችን በድንበር ተሻጋሪ ሀብቶቿ ፍትሐዊ ተጠቃሚነትን ስትቀበል የታላቁ ህዳሴ ግድብ ፕሮጀክት አጋጥመውት የነበሩትን ፈተናዎች በጥበብ በማለፍ ማጠናቀቅና በደመቀ ስነ ስርዓት ማስመረቅ ችለናል።
ግድቡ ኢትዮጵያውያን ቁጭታቸውን ወደ ተግባር የቀየሩበት፣ ለልማት በህብረት መነሳት ከተቻለ ማሳካት የማይቻል ነገር እንደሌለ ያረጋገጡበት ከመሆኑም ባለፈ የሀገሪቱን የሁለትዮሽ ግንኙነት የሚያሳድግና ተሰሚነቷንም በእጅጉ የሚጨምር ነው።
እጅግ በጣም satisfy የሚያደርግ፣ ብዙ የአፍሪካ ሀገራቶች ደግሞ በተለይ የተደነቁበትና ምስጋና የሚላኩበት፣ የኤዥያ ሀገራቶች ምስጋና የሚላኩበት፣ በተለያየ መልኩ ዓለምም ተቋማት የአውሮፓም የአሜሪካ ሀገሮች በተዘዋዋሪ ይህን ነገር ያደነቁበት ሁኔታ አለ። ይህም የኢትዮጵያን ተጽዕኖ ከምስራቅ እስከ ምዕራብ፣ ከአበዳሪ ተቋማቶች እስከ ልማት ረጂዎች ሁሉም really ኢትዮጵያ ወደሚቀጥለው አንድ ደረጃ የምታጓጓ ሀገር የምትሆንበትን ሁኔታ የአባይ የዚህ የህዳሴ ግድብ መጠናቀቅ ፈጥሯል። በዚህ ላይ invest ለማድረግ አሁን ብዙዎቹ calculate ያደርጋሉ ማለት ነው። እንዴት እንግባበት?
በዲፕሎማሲው መስክ ካየን የኢትዮጵያን የ bargaining power እና የ ideational power ይጨምራል። በተለይ የናይል ወንዝ ላይ እና የቀጣናው ጂኦፖለቲክስ ላይ ያላትን ሚና ይቀይረዋል። እሱ ብቻ ሳይሆን የሰሜን ምስራቅ አፍሪካ ወይም ደግሞ North Eastern Africa የምንለውን ጂኦፖለቲካዊ ቀጠና የኃይል ሚዛን ይቀይረዋል። የኢትዮጵያን geopolitical position፣ በቀጠናው ላይ ያላትን የጂኦፖለቲካዊ position ይቀይረዋል።
ይህ በአፍሪካ ወደር የሌለው ሀገራዊ ፕሮጀክት ኢትዮጵያን የቀጠናው የኃይል ቋት የሚያደርጋትና ተጽዕኖ ፈጣሪነቷንም በእጅጉ የሚጨምር ነው ባይ ናቸው የውጭ ጉዳይ ኢንስቲትዩት ተመራማሪዎች።
አንደኛ በቀጠናው ጂኦፖለቲክስ ላይ ብቁ ተዋናኝ ያደርጋታል። ብቁ ተዋናኝ እንዴት ያደርጋታል ሲባል ይህንን ቀጠና በኃይል ለማስተሳሰር አቅም ያለው፣ potential ያለው ሀገር አንደኛው ኢትዮጵያ ነው፣ በኃይል ሽያጭ ማለት ነው። የ South Corridor ና የሰሜን ኮሪደርን የኃይል ትስስር የሚያስተሳስረው አዲስ አበባ ነው ወይም ደግሞ ኢትዮጵያ ነው። የኃይል ቋት ሲያደርጋት ደግሞ አብሮ የኃይል ሚዛንንም የማስጠበቅ ተዋናኝ የመሆን ሁኔታን ያመጣል ማለት ነው።
ከጥንት ጀምሮ ዳር ድንበሯን አስደፍራ ነጻነቷን አስነክታ የማታውቀው ኢትዮጵያ ለአፍሪካውያን የምንጊዜም የነጻነታቸው አርማ ነች። ዛሬም በልማቱ ፈርቀዳጅ በመሆን በራስ አቅም መስራት ይቻል ዘንድ ምሳሌ በመሆን የልማት ቁጭትን ፈጥራለች።
የህዳሴ ግድብን የአፍሪካ ህብረት ተወካዮች፣ የሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮች ጉብኝት አድርገዋል። በዛ ላይ ያደረጓቸውን ቪዲዮዎችን መመልከት ይቻላል። ምን አይነት endorsement እንደሰጡ፣ ምን ያህል ለነሱ ልባቸውን የሚያሞቅና ታላቅ ገድል፣ ታላቅ ስራ ለመስራት የሚያነሳሳ ነው። ከዛም ባሻገር ከ demonstrative effect ነው የሚባለው፣ እንደዚህ ሌሎች በማድረጉ በማሳየት የሚገኝ ተጽዕኖ፣ ኦ አፍሪካ ኢትዮጵያ አድርገዋለች እንዴ፣ እኔም አፍሪካዊ ነኝ፣ ማድረግ እችላለሁ፣ consult አደርጋለሁ፣ ኢትዮጵያን ማማከር እችላለሁ የሚል door open ያደርግ። ሁሉም ሀገሮች እዚህ ኤምባሲ ያላቸው በአንድም በሌላ መልኩ የኢትዮጵያን ውሃና ኢነርጂ የህዳሴ ግድብ ሰዎችን እንደሚያጨናንቁ አትጠራጥሪ። ይህንን ቀስሞ ለመውሰድ ማለት ነው።
ከግድቡ ስኬት በመማር አሁንም ኢትዮጵያውያን ሀገራቸውን በሁሉም መስክ ለማልማት ከዚህ በላይ መረባረብ ይገባቸዋል።